እጅን በአፍ ያስጫነው አሞራው ቦምብ፣ ከመጠለፊያ ያመለጠው የፑቲን ሄሊኮፕተር። ዓለማችን በታሪኳም መላው የዓለም ሕዝብን በፍርሃት ቆፈን ውስጥ እንዲገቡ ያደረጉ፣ ፍጹም አይነኬ እንደሆኑ ያስመሰከሩ መንግስታትን አሳይታናለች፣ እያሳየችንም ነው። ጥቂት ሲነኩ በአንድ መሳሪያ እልፎችን በእሳት ማዕበል ውስጥ የሚማግዱ እጅግ አደገኛ መሳሪያዎችን በየጊዜያቶቹ እየፈበረከች ወይ ጉድ እንዲህም ያለ መሳሪያ ተፈጠረ እያለን አንድም እንድንገረም አንድም ደግሞ በፍርሃት እንድንሸበር ያደርጉናል። የእነዚህ መንግስታት ትልቁ የጥንካሬ ምንጫቸው ታዲያ አይበገሬው ጦራቸውና ዘመናዊና አቻ የለሽ መሳሪያዎቻቸው ናቸው። በዓለም ሀያል እንዲሆኑ ያደረጋቸው ይህ የዘመናዊ ዓለም ጉልበትና ኃይል የሆነው ሳይታክቱ የሚያመርቱት መሳሪያቸው ነው። ዓለም በመሳሪያ ፉክክር ውስጥ ገብታ ምድርን የሚገለባብጡ፣ በባህር ዳርቻው ሱናሚ የሚያስነሱ፣ ሁሉንም ነገር በነበር ብቻ የሚያስቀሩ መሳሪያዎችን በመፈብረክ ላይ ትጠምዳለች። ታዲያ በዘመናዊ ዓለም ውስጥ ፍጹም አይደፈሪና አይነኬ ከሆኑት መካከል አንዷ የሆነችው ሩሲያ በየጊዜያቱ እያመረተች ዓለምን ከምታርበደብድበት መሳሪያዎቿ መካከል FAB 500 M62 ቦምብ የተባለው በራሪ ቦምብ አንዱ ነው። ለመሆኑ የበራሪ ቦምብ የውጊያ አቅሙ ምን ያክል ነው? የሩሲያ ዋስ ጠበቃ ሊሆን የቻሉስ እንዴት ነው የሚለውን እንመለከታለን። ዩክሬን የሩሲያን M8 MTPR 1 የውጊያ ሄሊኮፕተርን ለመጥለፍ ያደረገችው ሙከራን በተመለከተም መረጃዎችን ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ አብራችሁን ቆዩም። ሩሲያ ርዕደ መሬትና ጎርፍ የሚያስነሱ የጦር መሳሪያዎችን እየሰራች ዓለምን ጉድ ስታሰኝ ቆይታለች። ምዕራባውያን አስፈሪ ወታደራዊ አውሬ ብለው የሚጠሩትና የሰሜን አትላንቲክ ጦር ቃል ኪዳን ኔቶን እንቅልፍ የነሳው ግዙፉ Tu 162 M2 የጦር አውሮፕላን ሰርታ እንቅልፍ የነሳቻቸው ሩሲያ፣ ከድምፅ 9 እጥፍ የሚፈጥነው ዜርኮንን የሰራችው ሩሲያ፣ ሱናሚዎችን በማስነሳት ሙሉ ከተማ እንዳልነበር አድርጎ የማጥፋት አቅም ያለው ቤልጎሮድ የተሰኘ መጠሪያ ያለው አሊያም የምጽአት ቀን የሚል ቅጽል ስም የተሰጠው እጅግ አደገኛ ሰርጓጅ መርከብ ሰርታ ወንድ የሆነ ሞክረኝ ስትል ብቻዋን ሆና ምዕራቡን ዓለም የተገዳደረችው ሩሲያ፣ በሰማይ ላይ እንደ አዕዋፋት የሚበረውን በራሪ ቦምብ መታጠቋን ስንቶቻችሁ ታውቃላችሁ? የበራሪ ቦምብ በሰማይ ላይ የሚበረው ለሰላም አይደለም። የበራሪ ቦምብ ሰማያትን እየሰነጠቀ ደመናን እየገለጠ የሚጓዘው በሰማይ እንደሚበሩ አዕዋፋት የእህል ዘር ፈልጎ ሳይሆን ጠላትን ወደ አመድነት ሊቀይር፣ የኢንዱስትሪ ተቋማትን ሊያወድም፣ ጠንካራ የተባሉ ምሽጎችን ሰብሮ በመግባት የጠላትን ክንድ ሊሰባብር ነው በሰማይ የሚዘፍቀው። እንደሚታወቀው የዓለም ልዕለ ሀያላን ሀገራት የዓለም ገዢ ለመሆንና ዓለምን በበላይነት ለመቆጣጠር ሲሉ የተለያዩ ጊዜያት እጅግ አውዳሚ የተባሉና ግዙፍ የጦር መሳሪያዎችን ፈብርኳል። ከአየር ወደ ምድር፣ ከምድር ወደ አየር የሚወነጨፉ ሃይፐርሶኒክ ሚሳይሎችን፣ የአየር ላይ ንጉስ የሚባሉ ደመናን እየሰነጠቁና በሰማይ ላይ እያጓሩ እሳት የሚተፉ ጀቶችን፣ እጅግ ዘመናዊ ታንኮችና ብረት ለበስ ተሽከርካሪዎችን በሽቅድድም እንደሚያመርቱ ይታወቃል። በምድርና በሰማይ ያላቸውን የበላይነት ለማስጠበቅ ይሽቀዳድማሉ። ሩሲያ ደግሞ ሁሌም ቀዳሚ ሆና ለመገኘት ስትል የጦር ጠበብቶቿና ሳይንቲስቶቿ ደከመኝ ሰለቸኝ ሳይሉ አዳዲስ መሳሪያዎች እንዲያመርቱ ታደርጋለች። ይህ በራሪ ቦምብ FAB 500 M62 የሚል መጠሪያ ያለው ሲሆን በሶቪየት ህብረት ጊዜ ከተፈበረኩ የጦር መሳሪያዎች መካከል የሚመደብ ሲሆን ሩሲያ ሰራሽ በሆኑ ሱ 34 ላይ ተገጥሞ ወደ ተፈለገው የጠላት ኢላማ የሚጓዝ በራሪ ቦምብ ነው። ይህ ረጅም ዓመታትን የተሻገረው፣ ዘመናትን ያስቆጠረው በራሪ ቦምብ በተለያዩ ጊዜያት ሩሲያ እድሳት እያደረገችለት እጅግ እንዲዘምን አድርጓለች። የሩሲያ ሳይንቲስቶችና የጦር ጠበብቶች አንድ በዓለም ላይ ልዩ የሚያደርጋቸው ነገር አለ። እሱም መጀመሪያ በንድፈ ሀሳብ ደረጃ አስቦት የነበረውን የጦር መሳሪያም ወደ ተግባር ከቀየሩት በኋላ ዝም ብለው አይተውቱም። ይልቁንስ በየጊዜያቱ አቅሙ እንዲያሳድግ ያደርጉታል። ለዚህም ነው ይህንን በራሪ ቦምብ ደጋግመው ያሻሻሉት። እናም FAB 500 M62 በራሪ ቦምብ ክንፍ ያደረጉለት ዋነኛው ምክንያታቸው ወደ ተፈለገው የጠላት ዞን እጅግ በፍጥነት መጓዝ እንዲችልና የተፈለገውን ኢላማ በትክክል መምታት እንዲያስችለው በሚል ነው። ይህ በራሪ ቦምብ የክብደት መጠኑ 500 ኪሎ ግራም የሚመዝን ሲሆን አጠቃላይ ከፍተኛ የሆነ የክብደት መጠኑ ደግሞ እጅግ ከፍተኛ ውድመት እንዲያደርስ ይረዳዋል። ልብ በሉ፣ 5 ኩንታል ክብደት ያለው ቦምብ በጠላት ቀጠና ላይ ቢያርፍ ምን ያክል ውድመት ሊያደርስ እንደሚችል ማሰብ ቀላል አይሆንም። የበራሪ ቦምብ ሙሉ በሙሉ በጠንካራ ብረቶች የተሰራ ሲሆን ሩሲያ በቀላሉና በብዛት እንዲመረት ትዕዛዝ መስጠቷ ይታወቃል። በእርግጥ የዚህ መሳሪያ ውስጣዊ አሰራሮች ሚስጥራዊነትን የተሸከሙ እንደሆነ ነው የሚነገረው። ምክንያቱም ደግሞ ይህ ከወታደራዊና ሚስጥራዊነት አንጻር ሀገራት የማይናገሩትና ግልጽ የማያደርጉት ነገር እንዳለ ይታወቃል። የበራሪ ቦምብ ክንፎቹን ተጠቅሞ ወደ ጠላት ቀጠና ያለ ስህተት በፍጥነትና ቅልጥፍና ከመብረሩ ባሻገር ሌላኛው ይዞት የሚበረው አውሮፕላን ከሩቅ ሆኖ መልቀቅ እንዲችልም ይረዳዋል። በዚህም አውሮፕላኑ ከአየር መቃወሚያ ጥቃቶች ነፃ መሆን ይችላል። ሩሲያ እነዚህ በራሪ ቦምቦች ከዩክሬን ጋር ባደረገችው ጦርነቶችም እንደተጠቀመችው ነው የሚገለጸው። የሩሲያ በራሪ ቦምብ ሌላው ለየት የሚያደርገው ነገር ደግሞ በቀላሉና በትንሽ ዋጋ እንዲሰራ መደረጉ፣ በራሱ መብረር መቻሉና በተሰጠው target ላይ ቀጥታ ጥቃት መፈጸም መቻሉ ነው። በዲዛይኑ ላይም ማረጋጊያዎችና ወደ ተፈለገው አቅጣጫ ያለ ስህተት እንዲበር የሚያደርጉ ሲስተሞች መገጠማቸውን በራሪ ቦምቡን አስፈሪ እንዲሆን አድርገውታል። እነዚህ በልዩ ዲዛይን የተሰሩ ማረጋጊያዎች የቦምቡን ፍጥነትና ቅልጥፍና በእጥፍ እንዲጨምር በማስቻል የታቀደለት ኢላማ ላይ እንዲያርፍና ልዩ እንዲሆን አግዘውታል። እነዚህ ያለ ትዕዛዝ በራሳቸው መብረር የሚችሉ ቦምቦችን ሩሲያ በብዛትና በገፍ እያመረተች ነው። እንደሚታወቀው ደግሞ ሩሲያ ከዩክሬን ጋር ማብረጃ የታጣለት ጦርነት ውስጥ ከገባች ዓመታት ተሻግረዋል። ሌላኛውና ከሰሞኑን የወጣው እጅግ አስገራሚ መረጃ ደግሞ ዩክሬን የሩሲያን M8 MTPR 1 የውጊያ ሄሊኮፕተር ለመጥለፍ ያደረገችው ሙከራ መክሸፉ ተሰምቷል። የአገሪቱ የስለላ ድርጅት አባላት ሩሲያዊው አብራሪ ሄሊኮፕተሩን ለዩክሬን እንዲያስረክብ ከዚያም 750 ሺህ ዶላር እንደሚከፍሉት ሲያግባቡት ተደርሶባቸዋል። አብራሪው የደህንነት ሰዎች በቴሌግራም እንዳነጋገሩት የተጠየቀውን የሚፈጸም ከሆነ ከሚከፈለው ገንዘብ ባለፈም የቼክ ሪፐብሊክ ፓስፖርት ተዘጋጅቶለት ከሀገር እንደሚያስወጡት ቃል እንደገቡለትም ተናግሯል። ከዚህ ባለፈም ሰርጌ በሚል የቴሌግራም ስም ሲያወራው የነበረው የዩክሬን የስለላ ድርጅት አባል አብራሪው ሄሊኮፕተሯ ወደ ዩክሬን ይዞ ከማምራቱ በፊት ባልደረቦቹን መመረዝ እንዳለበት እንደተነገረው ገልጿል። ለዚህም በማንኛውም ፋርማሲ ውስጥ ሊገዙ የሚችሉ ንጥረ ነገሮችን ያካተተም ገዳይ ድብልቅ በምግብ ውስጥ የሚጨምርበትን መመሪያ እንደተላከለት ይፋ አድርጓል። ሄሊኮፕተሯን ወደ ዩክሬን የሚወስድበትን ሂደት በተመለከተም በተሰጠው መመሪያ በቅድሚያ ወደ ቱርክ እንዲያቀና፣ ከዛም ሞልዶቫና ፖላንድን አቋርጦ ዩክሬን ሲደርስ ለእርሱና ለቤተሰቦቹ የቼክ ሪፐብሊክ ፓስፖርትና 750 ሺህ ዶላር እንደሚዘጋጅለት ተመላክቷል። የሩሲያ ፌዴራል ደህንነት አገልግሎት ከአብራሪው የደረሰውን ጥቆማ ተከትሎ ሄሊኮፕተሩ ለመውሰድ የሚደረገውን ጥረት እስከ መጨረሻው ለማየት ወስኖ ከዩክሬናዊው ሰላይ ጋር ውስብስብ የሆኑ የማጥመድ ጨዋታዎች ሲደረግ እንደነበር ነው የተሰማው። ከደህንነት ተቋሙ ጋር በመነጋገር አብራሪው ሄሊኮፕተሯ ወደ ዩክሬን ለማምጣት መስማማቱን ተከትሎ የሚያርፍበትን ቦታ ካርታና ቀን የሚያመላክት መመሪያ ተልኮለታል። ሂደቱን እስከ መጨረሻው የተከታተለው የሩሲያ ደህንነት አገልግሎት በተጠቀሰው ቦታ ሄሊኮፕተሯን ለመቀበል ሲጠባበቁ በነበሩ የዩክሬን ወታደሮችና የስለላ አባላት ላይ የሚሳኤል ጥቃት መፈጸሙን ገልጿል። በተጨማሪም ሰላዮቹ የሩሲያ ከፍተኛ ወታደራዊ አመራሮች በመመረዝና በተለያዩ መንገዶች ለመግደል ከብሪታንያና ሌሎች ምዕራባውያን የስለላ ድርጅት ጋር አብረው እንደሚሰሩ እንደተደረሰበትም የሩሲያ ደህንነት አገልግሎት አስታውቋል። መሰል ጥረቶቹ አብራሪዎችን በገንዘብ በማባበል፣ በማስፈራራትና ሌሎች ዘዴዎችን በመጠቀም የሚጠይቁትን የሚያደርጉ ከሆነ አብራሪዎችና ቤተሰቦቻቸው ወደ ፈለጓቸው የውጭ ሀገራት በመውሰድ ኑሯቸውን መመስረት የሚችሉበት ሁኔታ ማመቻቸት እንደሚችሉ እስከ ማስማማት ይደርሳል ተብሏል። አርቲ እንደዘገበው የተለያዩ የውጊያ ሄሊኮፕተርና አውሮፕላኖችን ለመጥለፍ የዩክሬን ሰላዮች የሩሲያ አብራሪዎችን ለመደለል የሚያደርጉ ጥረት አሁንም ቀጥሏል። ባለፈው ዓመት ሰኔ ወር ኤፍኤስቢ የሩሲያ አብራሪ ቲዩ 22 ኤም 3 የተባለ ኒውክሌር መሸከም የሚችል የጦር አውሮፕላን ወደ ዩክሬን እንዲበር ለማሳመን በኪየቭ የተደረገውን ተመሳሳይ ያልተሳካ ሙከራ ማክሸፉ ተዘግቧል። ምዕራባውያን በኃይል እጅግ ብዙና ቀደም ብለው የተሰባሰቡ ናቸው። ዓለምን ለዓመታት በቅኝ ግዛት ገዝተዋል። ከፍተኛ ሀብትም አካብተዋል። ስርዓታቸውን የማይቀበሏቸውን መንግስታት ያስወግዳሉ። ይህ ግን ሩሲያ ላይ አልሰራላቸውም። ሩሲያ የኒውክሌር መሳሪያ መታጠቋ እንቅፋት ሆኖባቸዋል። አሁን ላይ ተቃርኗቸው እየሰፋ ሄዶ ሩሲያ ምዕራባውያን የህልውና አደጋ ፈጥሮብኛል በማለት ስታስጠነቅቃቸው እንደቆየች ይታወቃል። ምዕራባውያንም በአንጻሩ ሩሲያ ከፍተኛ አደጋ ይዛባቸው እየመጣች እንደሆነ በመናገር የክተት አዋጅ እስከ ማወጅና ህዝባቸውን እስከ ማንቀሳቀስ ደርሰው ነበር። የሁለቱ ኃይሎች ልዩነት ስርዓት ሆኖ በግልጽ መጥቷል። የመሳሪያ ሽቅድድሙም ተጧጡፎ ቀጥሏል። አበቃን። መልካም ጊዜን ተመኘን።